ጤፍ የያዝነው ወደ 4250 ሄክታር ይለማል ብለን አቅደን ያው ሙሉ ማሳካት የቻልንበት ነው። ከዚህ ውስጥ ይሄ በሶስቱ ቀበሌ አሁን የምንገኝበት በሶስቱም ዙሪያ ሶስት ቀበሌዎች የሚያካትት ነው። በሶስቱ ቀበሌዎች ብቻ 2250 ማልማት ችለናል ማለት ነው። እንደ ክላስተር ደግሞ 3000 ሄክታር በክላስተር በጤፍ ምርት የመኸር ሰብል ነው። በጤፍ ምርት ይለማል ማለት ነው።
አሁን ያለንበት ያው ኤባና ንጉስ የሚባሉ ዝርያዎች ናቸው። በእርግጥ ንጉስ ከዚህ በፊትም ያው በአርሶ አደሩ ተዘርቷል። ኤባ አካባቢ ግን አዲስ ዝርያ ነው።
የባለሙያ ድጋፍ ከወረዳ እስከ ቀበሌ ተቀናጅተው ስራውን በአግባቡ እየሰሩ የምታዩትን ያክል 1265 ሄክታር የሚሆን በቀ እንትን ጤፍ ተመርቷል ማለት ነው።
አርግተውልናል። በተቻላቸው ያው መጥተውኝ መከታተል ነገር ተከታትለዋል። አሁን እኔ የዘራሁት የኤባ ዘር ነው። የዘራሁት 1.5 ነው። የተጠቀሙትም ደግሞ 1.5 ዳፕ፣ 1.5 ዩሪያ ነው የተጠቀሙት፣ ግብአት የሰጠሁት ማለት ነው። ከዛ ደግሞ ያው ቀን በቀን የመከታተሉም ነገር ተከታትዬ ያው ያለ ነገር እያንዳንዱን በቀን በቀን ያለውን ነገር ለመከታተል እንትን ብዬ ጥሬ ተከታትዬ ነበር። ዘሩ የሆነ ከዛ ከሌላ ዘሮች የበለጠ ዘለላ የመያዝ ባህሪና ችግርን የመቋቋም ባህሪ አለው። ብዙ ነገር ችግሮችን የመቻል ባህሪና ምርታማነቱ ከሌላ ዘሮች የበለጠ ነገር ስለሆነልን ነው ለኛ ማለት ነው። ዘሩን እንትን የምንወደበት ባህሪ ዋና ነገር።
የዘራሁት ንጉስ 1 ሄክታር ነው እና ደግሞ ሶስት ጊዜ አለስልሼዋለሁ። ሶስት ጊዜ አለስልሼዋለሁ። 1 ኩንታል ዳፕ ተሰጥቶታል። 1 ኩንታል ደግሞ ዩሪያ ሰጥቼዋለሁ። ያየሁበት ንጉስ ዘርቻለሁ ዘንድሮ እና ያየሁበት ደግሞ የተለየ ባህሪ ንጉስ ላይ ማለት ነው የሆነ በሽታ የመቋቋምና የተለያየ ነገር የመቋቋም ባህሪ ችሎታ ያለው ነገር ነው። አሁን ባየሁት አክል ማለት ነው የተለየ ልዩነት ያየሁበት ነገር ማለት ነው። ቱንም ደግሞ በሄክታሩ እስከ 17 ኩንታል እጠብቅበታለሁ። ከሌላ ከዘራሁት ጤፍ የበለጠ ማለት ነው የፍሬ አያያዙም በሽታ የመቋቋም ማዕከል ማለት ነው የተለየ ነገር ነው በቃ በንጉስ ያየሁበት ምክንያት ማለት ነው።
እነኚህ ዝርያዎች ቀጥታ ስላወጣን ብቻ ወደ እናንተ አናመጣም። በትንሹ መጀመሪያ እናሳያችኋለን። ከእናንተ ጋር ከነበረው ዝርያ ጋር እናወዳድራለን። ካወዳደርን በኋላ የተሻለውን እናንተም አይታችሁ ማለት ነው። መጀመሪያ 10 በ10፣ ከዛ ሩብ ሄክታር እያልን ከዛ ወደ large scale እየገባ ይሄዳል ማለት ነው።
የተንቢ ባፈን ተንቶራ